السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንም ሰላም ያደርግልን። በሳውዲ እስር ቤት ለሚሰቃዩ ወገኖቻችንም አላህ ፈረጃውን ቅርብ ያድርግላቸው። ዛሬ ይዤላችሁ የመጣሁት ግጥም ነው። ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ أهلا ብያለሁ። Subscribe፣ like፣ comment አድርጋችሁ አበረታቱኝ። እንዲሁም ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። የግጥም ርዕስ ምንድን ነው? ቀለበት ይላል። ምን ያደርግልሻል ቀለበት ማሰሩ፣ ልብሽ ላይ ከሌለ መዋደድና ፍቅሩ። የመዋደድ ማህተብ ልብሽ ላይ ከሌለ፣ የፍቅር ሰው ሆኖ ፍቅርን ካላደላ፣ ፍቅር ተቀብሎ ፍቅርን ካላጋራ፣ ከልብ ውስጥ ገብቶ ፍቅር ቤቱ ካልሰራ፣ ጣትሽን ስላሰረሽ ቀለበት አጠለቀሽ ፍቅር አገኘው ብለሽ ታወሪያለሽ። የፍቅር ቀለበት ልብ ላይ ነው ቦታ ለነገረው ለወሬ ቦታ የማይሰጠው፣ ምቀኛ ሸረኛ መቼም የማይረታው። የልብ ቀለበት ፍቅር በእውነተኛው ተቀብሎ ለሚሰጥ ይህ ነው እድለኛው። የጣት ላይ ቀለበት ቢያወልቁት ለሚወልቅ፣ ላይኖር ለዘላለም እጅሽ ላይ ላይጠብቅ፣ ከልብሽ ላይ ግን ያለው እውነታዊ ቀለበት መቼም የማይጠፋ የፍቅር ተምሳሌት። ምን ያደርግልሻል ቀለበት በጣትሽ እውነተኛ ፍቅር ከልብሽ ከሌለ፣ ፍቅር ተቀብለሽ ፍቅርን ካልሰጠሽ፣ እውነተኛ መተሳሰብ ባንቺ ላይ ካልታየ፣ በጣትሽ ቀለበት ያለሽ እያለሽ ውድዬ አንንተህ ትብስ አንንቺ መባባል ከጠፋ ቀለበት ምንድነው ወድቆ ለሚጠፋ ይላል። ስላዳመጣችሁኝ ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። የሚቀጥለው ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። የአላህ በረከት እዝነት አይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።